ሰላም ጤና ይስጥልን። የዕለቱን ወሬዎች ይዘንላችሁ ቀርበናል። ከወሬዎቹ ጋር መሰረት ተካልኝ ነኝ። አብራችሁን ቆዩ። ሰላማችንና አንድነታችንን በሚያደናቅፉት ላይ የትዕግስታችንን ያህል የመረረ እርምጃ እንደምንወስድ ላረጋግጥላችሁ ፈልጋለሁ ይላሉ ጠቅላይ ሚኒስትር ዶክተር አብይ አህመድ። ሰላማችንና አንድነታችንን በሚያደናቅፉ ላይ የትዕግስት ያህል የመረረ እርምጃ እንደምንወስድ ላረጋግጥላችሁ እፈልጋለሁ። ከሕዝብ ተወካዮች ምክር ቤት አባላት በወቅታዊ ጉዳዮች ላይ ለሚነሱ ጥያቄዎች ምላሽ ለመስጠት አርብ ጥር 24 ቀን 2011 ዓ.ም በምክር ቤቱ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ አሁን ባለው ነባራዊ ሁኔታ ተገቢ ያልሆኑ እንቅስቃሴዎች ቢስተዋሉ መንግስታቸው መታገስን እንደመረጠ፣ ነገር ግን የሀገሪቱን ሰላምና አንድነት ለማደናቀፍ የሚደረግ ሙከራን መንግስታቸው እንደማይታገስ በመግለጽ ጠበቅ ያለ ማስጠንቀቂያ ሰጥተዋል። የምክር ቤቱ አባላት በርከት ያሉ ጥያቄዎችን በሁለት ዙር አቅርበዋል። በመጀመሪያው ዙር ወቅታዊ የሀገሪቱን ሁኔታ በተለይም በበርካታ አካባቢዎች የሚስተዋሉ ግጭቶችን፣ የነዋሪዎች መፈናቀልን፣ በሰላማዊ መንገድ የፖለቲካ እንቅስቃሴ እንዲያደርጉ በመንግስት ጥሪ ተደርጎላቸው ወደ ሀገር የገቡ የፖለቲካ ፓርቲዎች ያሉበትን ሁኔታ እንዲሁም መንግስት የጀመረውን ሁለንተናዊ ለውጥ ባለመቀበል ለማደናቀፍ የሚሰሩና ለሕግ ተገዢ ያልሆኑ ተጠርጣሪዎችን የተመለከቱ ጥያቄዎችን በማቅረብ ጠቅላይ ሚኒስትሩ የሚመሩት መንግስት ችግሮችን ለመቅረፍና የሕግ የበላይነትን ለማስከበር ምን እያደረገ እንደሆነ ማብራሪያ ጠይቀዋል። ጠቅላይ ሚኒስትሩም ለተነሱ ጥያቄዎች በሰጡት ምላሽና ማብራሪያ መንግስት ሆደ ሰፊ፣ አርቆ አሳቢና ችግሮችን በብስለት ለመፍታት መምረጡን፣ ይህ ካልሆነ ዲሞክራሲን በቀላሉ ለማምጣት የሚቸገር መሆኑን ገልጸዋል። በሀገሪቱ አንዳንድ አካባቢዎች የተከሰተውን ግጭት በማስመልከት እንዲሁም ከውጭ የገቡ ጥቂት የፖለቲካ ፓርቲዎች ያልተገባ እንቅስቃሴ መንግስታቸው በትዕግስት የሚያልፈውም ለዚህ እንደሆነ አስረድተዋል። 20 የሚጠጉ የታጠቁም ሆነ ያልታጠቁ የፖለቲካ ፓርቲዎች ወደ ሀገር እንደተመለሱ የተናገሩት ጠቅላይ ሚኒስትር አብይ የፖለቲካ ፓርቲዎቹ ወደ ሀገር እንዲመለሱ ለሁሉም የቀረበው የሰላም ጥሪ አንድ አይነት እንደሆነና ይህም የሰላም መርህን የተከተለ ብቻ እንደነበር አስረድተዋል። በመሆኑም ከአንድ ፓርቲ ጋር የተለየ ከሌላው ጋር የተለየ ድርድር አለመደረጉን እንደዚህ የሚያደርግ መንግስት ሊኖር እንደማይችልም ገልጸዋል። ከፖለቲካ ፓርቲዎች ውስጥ ግማሾቹ የዲሞክራሲን መርህ ተከትለውና አክብረው ለሀገራቸውና ለሕዝባቸው የሚታገሉ እንዳሉ፣ በሌላ በኩልም በሰፊው የፖለቲካ ምህዳር ውስጥ ገብተው የሀሳብ ልዕልናን ለማምጣት የተቸገሩ ደካማ የፖለቲካ ፓርቲዎች እንዳሉም የጠቆሙት ጠቅላይ ሚኒስትሩ ኃይልን አማራጭ አድርገው የተሰለፉና ሕዝብንም ከሕዝብ ለማጋጨትና ሀገሪቱን ለማተራመስ የሚሰሩ መኖራቸውን አስረድተዋል። የኢኮኖሚ ጉዳዮችን በተመለከተ ለቀረቡላቸው ጥያቄዎች ከሰጣቸው ምላሾች አንዱ ታላቁ የህዳሴ ግድብን የሚመለከት ሲሆን በቀጣይ 4 ዓመታት ውስጥ ግንባታው እንደሚጠናቀቅ ተናግረዋል። ስንዴ ከውጭ እያስገቡ መቀጠል እንደማይቻል የተናገሩት ጠቅላይ ሚኒስትሩ ይህንን ችግር ለመቅረፍም ከፍተኛ ትኩረት ለግብርና ዘርፍ መስጠቱን በመግለጽ በተለይም የመስኖ ግብርናን ማስፋፋት የግድ እንደሚል አመላክተዋል። በሀገሪቱ የተፈጠረውን ተስፋ ሰጪ ለውጥ ለውጭ ሀገሮች በከፍተኛ ደረጃ እየደገፉ እንደሚገኙ፣ በተለይም በኢኮኖሚ መቀዛቀዝ ለውጥ እንዳይደናቀፍ የዓለም ባንክ ኢኮኖሚውን ለማነቃቃት የሚያስችል 1.7 ቢሊዮን ዶላር የቀጥታ በጀት ድጋፍ ከ15 ዓመታት በኋላ ማድረጉን አስረድተዋል። የሚዲያ ነጻነትን በተመለከተም ለተነሳላቸው ጥያቄ በሰጡት ምላሽ ሚናቸውን በአግባቡ የሚወጡ ሚዲያዎች እንዳሉ ሁሉ ኃላፊነታቸውን በአግባቡ ለመወጣት የሚቸገሩና አጀንዳ እየተቀረጸላቸው ህዝቡን ከህዝብ የሚያጋጩ መኖራቸውን አስታውሰዋል። መገናኛ ብዙኃን ሚናቸው በሚዛናዊነትና በታማኒነትን በመወጣት ለማህበረሰቡ ፋይዳ ማበርከት እንዲችሉ ያለባቸውንም የፋይናንስ ችግር ለመቅረፍ መንግስት ሁለንተናዊ ድጋፍ ማድረግ እንደሚገባው ጠቁመዋል። ኢትዮጵያዊው የዓለም ባንክ ኃላፊ ዘረኝነትን በመቃወም የረሃብ አድማ ላይ ይገኛሉ ተብሏል። ኢትዮጵያዊው የዓለም ባንክ ኃላፊ ዘረኝነትን በመቃወም የረሃብ አድማ ላይ ይገኛሉ ተባለ። በቆዳ ቀለማቸው ምክንያት በዓለም ባንክ ውስጥ ለከፍተኛ የኃላፊነት ቦታ እንዳይወዳደሩ የተደረጉት ኢትዮጵያዊው ምሁር ዶክተር ዮናስ ብሩ በተቋሙ ውስጥ የሚፈጸመውን ዘረኝነት በመቃወም ከ2 ሳምንት በላይ በረሃብ አድማ ላይ መሆናቸው የተገለጸ ሲሆን በጉዳዩ ላይ የኢትዮጵያ መንግስት ጣልቃ እንዲገባና ድምጹን እንዲያሰማ በደብዳቤ ጠይቀዋል። ላለፉት 7 ዓመታት በዓለም ባንክ ውስጥ የማዕቀፍ ንጽጽሮች መርሃ ግብርን በምክትል ስራ አስኪያጅነት የመሩት ኢትዮጵያዊው ዶክተር ዮናስ ተቋሙ ላወጣው የመወዳደሪያ መስፈርት ብቁ መሆናቸውን ጠቅሰው ራሳቸውን ለቦታው በእጩነት ቢያቀርቡም አፍሪካዊ በመሆናቸው ብቻ ተቀባይነት ማጣታቸው ተጠቁሟል። ከዓለም ባንክ አመራሮች አውሮፓውያን አንተን የመሳሰሉ ጥቁር አፍሪካውያን በከፍተኛ የስልጣን ቦታ ተቀምጠው ማየት አይፈልጉም የሚል ምላሽ እንደተሰጣቸው ዶክተር ዮናስ ይናገራሉ። ጉዳዩን ወደ አሜሪካ ፍርድ ቤት ለመውሰድ አስበው እንደነበር የሚገልጹት ዶክተር ዮናስ የዓለም ባንክ ያለመከሰስ መብት እንዳለ በመረዳታቸው ተቃውሟቸውን በተለያየ መንገድ ለመግለጽ መወሰናቸውን ጠቁመዋል። የመጀመሪያው አማራጭ ያደረጉት ደግሞ የረሃብ አድማ ማድረግ ነው። ላለፉት 2 ሳምንታት በረሃብ አድማ ላይ የሚገኙት ዶክተር ዮናስ ይህን ተቃውሟቸውን ለተለያዩ መገናኛ ብዙሃን እያሳወቁ ነው። የዶክተር ዮናስ ተቃውሞን የደገፉት የቀድሞ የአሜሪካ ጠቅላይ አቃቢ ሕግ ኮኔት ቹሲሊኒ ለጠቅላይ ሚኒስትር ዶክተር አብይ አህመድ በጻፉት ደብዳቤ ዜጋውን በባዕድ አገር በረሃብ አድማ ከመሞት ይታደጉት ብሏል። ዶክተሩ ባለፉት 40 ዓመታት በአሜሪካ ሲኖሩ ኢትዮጵያዊነታቸውን ክደው አሜሪካዊ ዜግነት ማግኘት እየቻሉ አላደረጉም። ሀገራቸውን በተግባር የሚወዱ ሰው ናቸው ያሉት ጠቅላይ አቃቢ ሕጉ ጠቅላይ ሚኒስትር ዶክተር አብይ አህመድ የእያንዳንዱ ኢትዮጵያዊ ጉዳይ ይመለከቱታልና መንግስትም ነገሩን በአንክሮ ተመልክቶ ድምፁን እንዲያሰማ እጠይቃለሁ ብለዋል። ለዚህ ሀገር ወዳድና ለሰብአዊ ክብሩን ለማንነቱ የሚታገል ምሁር የኢትዮጵያ መንግስት ድምጽ ሊሆነው ይገባል ያሉት ጠቅላይ አቃቢ ሕጉ ይህንን ግልጽ የሆነ የዘረኝነት የዓለም ማህበረሰብ በይፋ እንዲቃወመው ጥሪ አቅርበዋል። ዶክተር ዮናስ ብሩ በዓለም ባንክ የንጽጽሮች ፕሮግራም ውስጥ ምክትል ስራ አስኪያጅ ሆነው በቆዩባቸው ያለፉት 7 ዓመታት ከ80 በላይ በሚሆኑ የዓለም ሀገራት ተዘዋውረው ማገልገላቸው መረጃዎች ይጠቁማሉ። የዓለም ባንክ የዓለምን ሁኔታ እየገመገመ በየአራት ወሩ የሚያወጣውን በጥናት ላይ የተመሰረተ መረጃ አሃዞችን በመተንተን የሚያጠናክሩትና ሂደቱን የሚመረምሩት ዶክተር ዮናስ እንደነበሩም ተመላክቷል። ይህ ስራቸውም ተገቢውን እውቅናና ክብር እንዳያገኝ በቆዳ ቀለማቸው ምክንያት አድሎ መደረጉን በመቃወም ላለፉት 2 ሳምንታት በረሃብ አድማ ላይ እንደሚገኙ ታውቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ የመሰረቱት የኢኮኖሚ አማካሪ ጉባኤ መቋቋሚያ ሰነድንም ካዘጋጁት ኢትዮጵያ መካከል ዶክተር ዮናስ ብሩ ይገኙበታል ተብሏል። በደቡብ ክልል በተፈጠረ ግጭትና ጥቃት የ14 ሰዎች ሕይወት አልፏል። በደቡብ ክልል ግጭትና ጥቃት የ14 ሰዎች ሕይወት ተቀጥፏል። በደቡብ ክልል በተፈጠረ በግጭትና የታጠቁ ኃይሎች በሰነዘሩት ጥቃት በዚህ ሳምንት ብቻ የ14 ሰዎች ሕይወት መቀጠፉ ታውቋል። በደቡብ ክልል ቴፒ ከተማ ከትላንት በስቲያ ሐሙስ በተቀሰቀሰ ግጭት የ10 ሰዎች ሕይወት ሲያልፍ የኦነግ ታጣቂዎች በአማሮ ወረዳ በፈጸሙት ጥቃት ደግሞ የአራት ሰዎች ሕይወት መጥፋቱን ምንጮች ጠቁመዋል። በቴፒ ከተማ የተፈጠረው ግጭት ከዚህ ቀደም ተቀስቅሶ የ13 ሰዎች ሕይወትን ከቀጠፈው ራስን በራስ የማስተዳደር ጥያቄ ጋር የተገናኘ መሆኑም ታውቋል። በዕለቱ ከአቅራቢው የማሻ ከተማ ወደ ቴፒ በሁለት አውቶቡሶች የተጫኑ ግለሰቦች መግባታቸውን ተከትሎ ግጭቱ መቀስቀሱን ለአሜሪካ ድምጽ የገለጹት የከተማው ነዋሪዎች ግጭቱ በተደጋጋሚ እያጋጠመ መሆኑን ተናግረዋል። በዚህ ግጭት ከሞቱት ሰዎች በተጨማሪ በከተማዋና አካባቢው የሚገኙ 60 ያህል ቤቶች መቃጠላቸውንም በርካታ ከቤት መፈናቀላቸውንም ምንጮች ጠቁመዋል። ከ4 ወር በፊት በከተማዋ በተቀሰቀሰ ተመሳሳይ ግጭት 13 ሰዎች ተገድለው ከ6000 በላይ ነዋሪዎች ከቤት ንብረታቸው መፈናቀላቸው መዘገቡ ይታወሳል። በሌላ በኩል ማክሰኞ ጥር 22 ቀን 2011 ዓ.ም በዚያው በደቡብ ክልል አማሮ ወረዳ የኦነግ ታጣቂዎች በፈጸሙት ጥቃት አራት ሰዎች መገደላቸው ታውቋል። በአካባቢው ሰሞኑን የተገደሉት ሰዎችን ጨምሮ በዘንድሮ ዓመት ብቻ ከ80 በላይ ሰዎች በተመሳሳይ ጥቃት መገደላቸው ተገልጿል። የክልሉ መንግስት በበኩሉ በተለይ በአማሮና በቡርጂ ወረዳ በታጣቂ ኃይሎች በተደጋጋሚ የሚፈጸሙት ጥቃት ከአቅሙ በላይ የሆነ መምጣቱን አስታውቋል። ኢንጂነር ታከለ ኡማ ባለፉት ዓመታት የሰብአዊ መብት ጥሰት የደረሰባቸውና የፖለቲካና የሕሊና እስረኞችን አነጋግረው እራት ጋብዘዋል። ኢንጂነር ታከለ ኡማ ባለፉት ዓመታት በሰብአዊ መብት ጥሰት የደረሰባቸው የፖለቲካና የሕሊና እስረኞችን አነጋግረው እራት ጋብዘዋል። የፖለቲካ እስረኞቹ ባለፉት ዓመታት የደረሰባቸውን በደል ገልጸው የአዲስ አበባ ከተማ አስተዳደር ለከፈሉት መስዋዕትነት እውቅና እንዲሰጣቸው፣ የመኖሪያ ቤት ድጋፍ እንዲያደርግላቸው፣ የጤና እክል ለደረሰባቸው የነጻ ሕክምና እንዲመቻችላቸው፣ ትምህርታቸውን ላቋረጡም የትምህርት ዕድል እንዲያገኙና ታሳሪዎቹና ቤተሰቦቻቸውን መልሶ ለማቋቋም ድጋፍ እንዲደረግላቸው ጠይቀዋል። ኢንጂነር ታከለ ኡማ በበኩላቸው ያለፈውን የጭካኔና የጥላቻ ዘመን ረስተን ለቀጣዩ ትውልድ ፍቅርንና መቻቻልን ማውረስ አለብን ያሉ ሲሆን ይህ ለውጥ እንዲመጣ መስዋዕትነት ለከፈሉ ወገኖችም የከተማ አስተዳደሩ በሁሉም ረገድ ድጋፍ እንደሚያደርግ ገልጸው በደረሰባቸው በደል ምክንያት ቂም በውስጣቸው ሳይዙ የለውጡ ኃይል ለመጪው ትውልድ ቂምን ሳይሆን ለሁሉም የምትሆን ኢትዮጵያን ለማስተላለፍ የሚያደርገውን ጥረት እንዲደግፉ ጥሪ አቅርበዋል። በአዲስ አበባ ኡራኤል አካባቢ በተነሳ እሳት አደጋ በሰው ሕይወትና በንብረት ላይ ጉዳት አድርሷል። በአዲስ አበባ ከተማ ኡራኤል ቤተ ክርስቲያን አካባቢ በተለምዶ በጸጋ ሆስፒታል እየተባለ በሚጠራው ስፍራ የ9 መኖሪያ ቤቶች ላይ የእሳት አደጋ ደረሰ። አደጋው ባሳለፍነው ቅዳሜ መድረሱ የተገለጸ ሲሆን በእሳት አደጋውም በ5 ሚሊዮን ብር የሚገመት ንብረት ሲወድም 63,500 ቤት ውስጥ የተቀመጠ ብር መቃጠሉ ነው የተገለጸው።
የአዲስ አበባ ከተማ የእሳትና ድንገተኛ አደጋዎች ባለስልጣን የሕዝብ ግንኙነት ባለሙያ አቶ ስለሺ ተስፋዬ ለፋና ብሮድካስት ኮርፖሬት እንደተናገሩት ባለስልጣኑ 8 ከባድና ቀላል ተሽከርካሪዎችን ከ53 ሰራተኞች ጋር እሳቱን ለመቆጣጠር አሰማርቷል። የእሳትና ድንገተኛ አደጋ ሰራተኞች በ4 ሰዓታት ውስጥ የእሳት አደጋውን መቆጣጠራቸው ተናግረዋል። ለዚሁ ተግባር 76,000 ሊትር ውሃ የተጠቀሙት ሰራተኞቹ 15 ሚሊዮን ብር ግምት ያለው ንብረትና ቤት ውስጥ የተቀመጠ 33,000 ብር ገደማ ከአደጋው ማትረፍ መቻላቸውን የህዝብ ግንኙነት ባለሙያው ገልጸዋል። በተመሳሳይ መልኩ ቅዳሜ ምሽት በአዲስ አበባ ከተማ አዲስ ከተማ ክፍለ ከተማ ጴጥሮስ ቤተ ክርስቲያን አጠገብ ባሉ ቤቶች ላይ በተነሳም የእሳት አደጋ የአንድ ሰው ሕይወት ሲያልፍ ሁለት ሰዎች ላይ ከባድ የአካል ጉዳት አድርሷል ተብሏል። በዚሁ አደጋም 300 ሺህ ብር የሚገመት ንብረት ሲወድም የጴጥሮስ ቤተ ክርስቲያን የምዕመናን ማረፊያ ላይም በከፊል የእሳት አደጋው መድረሱን አቶ ስለሺ ተስፋዬ ተናግረዋል። እሳቱን ለማጥፋት በተደረገው ዘመቻም 10 ሚሊዮን ብር የሚገመት ንብረት ማትረፍ የተቻለ ሲሆን አሁን ላይ አየሩ ነፋሻማ በመሆኑ ህብረተሰቡ ለእሳት አደጋ ያለውን ተጋላጭነት ለመቀነስ ጥንቃቄ ሊያደርግ እንደሚገባ አቶ ስለሺ መልእክታቸውን አስተላልፈዋል። የአዲስ አበባ ከተማ አስተዳደር የጎዳና ላይ ነዋሪዎችን በዘላቂነት ለማቋቋም የሚያስችል እንቅስቃሴ ጀምሯል። የአዲስ አበባ ከተማ አስተዳደር የጎዳና ላይ ነዋሪዎችን በዘላቂነት ለማቋቋም እንቅስቃሴ ጀምሯል። የከተማው ምክትል ከንቲባ ታከለ ኡማና የማህበራዊ ትረስት ፈንድ ቦርድ አባላት በተገኙበት ባሳለፍነው ቅዳሜ ምሽት 2000 የጎዳና ነዋሪዎች ወደ ተዘጋጀላቸው የማቆያ ማዕከላት ገብተዋል። የጎዳና ላይ ነዋሪዎችን ከጎዳና የማንሳቱ ስራ ተጠናክሮ የሚቀጥል ሲሆን ወደ ማዕከል ለመግባት ፈቃደኛ ለሆኑ ብቻ ቅድሚያ ተሰጥቷል። የከተማ አስተዳደሩ እያደረገ ባለው እንቅስቃሴ ላይ ያላችሁን ማንኛውም አስተያየት በመስጠት እንድትወያዩበት በማለት የኢትዮጵያ ዜና አገልግሎት የፌስቡክ ገጽ ተከታዮቹን ጋብዟል። ለማህበራዊ ትረስት ፈንዱ ገንዘብ ማሰባሰቢያም ለአዲስ አበባ ማህበራዊ ትረስት ፈንድ 1027 24 44 72 6 ወይም በ6400 ላይ A ብለው በመላክ ድጋፍ ማድረግ ይችላሉ። የዕለቱ ወሬዎቻችን እነዚህን ይመስሉ ነበር። መልካም ጊዜ።